الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞች እህቶች፣ በያላችሁበት ሆናችሁ ይህንን የዑሽር አልአኺርንና ከእሱም ጋር የተያዙትን ትምህርቶች የምትከታተሉ ፕሮግራማችሁ የአፍሪካ ቲቪ ተከታታዮች አላህ ይጠብቃችሁ። በያላችሁበት አላህ ጊዜያችሁን በረካ አላህ ያደርግላችሁ። ይህንን የምትከታተሉትን ትምህርትም የምትጠቀሙበት አላህ ያደርጋችሁ። ዛሬ ወንድሞቼና እህቶቼ በመጀመሪያው ህትመት በዚህኛው መጽሐፍ ማለት ነው፣ በዚህኛው መጽሐፍ ላይ 91ኛው ገጽ ላይ ተውባ፣ ስለ ተውባ ስለ ንስሐ መግባት ነው የምናየው። የዛሬ ትምህርታችን ንስሐ ላይ ነው የምናተኩረው። ተውባ ይላል በአረበኛው፣ ንስሐ መግባት ይባላል በሀገራችን ቋንቋ። ሁልጊዜም ግዴታ ነው ተውባ። ተውባ ማድረግ ግዴታ ነው። በቃ ሱና ነው፣ ሙስተሐብ ነው፣ ይወደዳል የሚባል ነገር የለም። التوبة واجبة على كل أحد منا إلى الله سبحانه وتعالى. توبوا إلى الله ትእዛዝ አለው። በስህተቶች ላይ መውደቅ የሰው ልጆች ተፈጥሯዊ ባህሪ ነው። መሳሳታችን የማይቀር ነው። ኩሉ በኒ አደም ኸጣ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትርሚዚ በዘገቡት ሐዲስ የአደም ልጅ ሁሉ ተሳሳች ነው፣ ከተሳሳቾች ሁሉ የበለጠ ደግሞ ንስሐ ገቢዎች ናቸው ብለውናል። ኸይሩል ኸጣኢን አተዋቡን። ይሄ በጣም ተስፋ የሚሰጥ ሐዲስ አይደል? መሳሳትን የመጨረሻ ተስፋ መቁረጫ መንገድ ልናደርገው አይገባንም ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስም ባትወነጅሉ ኑሮ እናንተን አጥፍቶ እያጠፉ እየተሳሳቱ ከዚያ የአላህን ምህረት እየጠየቁ የሚምራቸው ህዝቦች ይፈጥር ነበረ ብለውናል። ለው ለም ቱዝኒቡ ለዘሀበ አላሁ ቢኩም ወለጃአ ቢቀውሚን አኸሪን ዩዝኒቡ ዩኽጢኡን ወየስተግፊሩን ወየግፊሩ ላሁ ለሁም አው ከማ ቃለ ሰለላሁ ዐለይሂ ወሰለም። ንስሐን ማዘግየትና በወንጀል ላይ መቆየት ወንጀል ነው፣ ራሱን ችሎ ወንጀል ነው። ንስሐን ለነገ ዛሬ አንዳንዱ ሰዎች ወንጀሉን መመለሴ ስለማይቀር በሚል ለምን ትነይታለህ? ሰይጣን የሰውን ልጅ ከሰባት እንቅፋቶች በአንዱ ማደናቀፍ ይፈልጋል። ስሙልኝ እነዚህን ጉዶች። ሰባት እንቅፋቶች ይደረድርልሃል ሰይጣን። ከአንዱ ብታመልጠው በሌላው ሊያደናቅፍህ። አሁን መንገድክን ሰባት እንቅፋቶች አድርግበትም። ሰባት ላይ እንግዲህ እዚህ በግድ አለፍክ፣ እዚያም ላይ እንደዚህ፣ ከዚያ በኋላ አንዱ ላይ እንቅፋት እንዲመታህ ማለት ነው። በአንዱ ሲያቅተው ወደ ሌላው ይተላለፋል። ለምሳሌ የሽርክና የክህደት እንቅፋት አለው መጀመሪያ። ስለዚህ ከቻለ አንተንም እኔንም እሱንም እሷንም ህዝቦቻችንን በጠቅላላ ወደ ሽርክ ወይም ወደ ክህደት ይዞ ለመሄድ የማያደርገው ሙከራ የለም። የማይፈነቅለው ድንጋይ፣ የማይወርደው አቀበት፣ የማይወጣው አቀበት፣ የማይወርደው ቁልቁለት የለውም። ሁለተኛው ይህ ካልተሳካ በእምነቱ ውስጥ ያልሆነ ነገር በማስገባትና ነቢዩንና ባልደረቦቻቸውን መንገድ እንዳይከተል በማድረግ የነቢዩንና የባልደረቦቻቸውን መንገድ እንዳይከተል በማድረግ ይፈታተነዋል። ሶስተኛው ይህን ካልቻለ ታላላቅ ወንጀሎችን በመስራት ወይም በማሰራት አንተን ያሳስትሃል። ታላቅ ወንጀሎች እንድትሰራ፣ ዝሙት እንድታደርግ፣ ሌባ እንድትሆን፣ ሰው እንድታማ፣ ሰዎች እንድታጣላ፣ ሂሳብ ላይ እንድታጭበረብር፣ ወለድ እንድትገባ ማት ነገሮችን ያስገባሃል። አራተኛ፣ ይህ ካልተሳካ፣ ይህ ካልሆነለት ትናንሽ ወንጀሎችን በማሰራት አንተን busy ያደርግሃል። አምስተኛው፣ ይህን ካልቻለ የተፈቀዱ ነገሮችን በማብዛት ከሌሎች ኸይር ነገሮች እንድትቆጠብ፣ እንድትደናቀፍ ያደርግሃል። ስድስተኛው፣ በዚህ ካልተሳካለት በላጭ ነገሮችን በማስተው ዝቅተኛ አጅር ያላቸውን በማሰራት أول صف መስገድ ያስተውህና ሁለተኛ ሶፍ፣ ሶስተኛ ሶፍ ያደርግሃል። ሰባተኛው፣ በዚህ ካልተሳካለት የሰውንም ሆነ የሰይጣንን ጋኔኖች በሱ ላይ በማሰማራት ይጥራል። እነዚህ ሰባቱ እንቅፋቶች ናቸው። እነዚህ ሰባት እንቅፋቶች እንዴት ማለፍ እንዳለብህ አስበህ ነው በዚች ዓለም ላይ ስትኖር። ወንጀሎች ብዙ ናቸው። ለምሳሌ ታላላቅ ወንጀሎች፣ አንደኛ ቁጥር ታላላቅ ወንጀሎች ነው። እነሱም ዱንያዊ ቅጣት ለምሳሌ ግርፋት ወይም ግድያ ወይም በአኼራ እንደሚያስቀጣ ዛቻ፣ ቁጣ፣ እርግማን ወይም እምነት የለውም የተባለበት ጉዳይ ነው። ይህ ትላልቅ ወንጀል የሚባለው ነገር በቁርአንም ሆነ በሐዲስ እርግማን ለዓነሁ ላህ፣ ገዲበ ላሁ ዐለይህ፣ እነዚህ የተባሉበት ወንጀሎች ሁሉ ታላላቅ ወንጀሎች ናቸው። ትናንሽ ወንጀሎች ደግሞ በአንደኛው ከተጠቀሱት በታች የሆኑት ናቸው። ከአንደኛው ወንጀል እዚህ ከአንደኛው ታላላቅ ወንጀል ካልናቸው በታች አሉት። እዚህ ላይ ትናንሽ ወንጀሎችን ወደ ከፍተኛ ወንጀሎች የሚያደርሱ ብዙ ምክንያቶች አሉ። ጥቃቅን ወንጀሎች ናቸው በሚሉ ብዙ ነገሮች ላይ ዝም ብለን ራሳችንን በጣም ልቅ እናደርገዋለን። ግን በተግባር ሲታይ ወደ ታላላቅ ወንጀሎች ሊሄዱ ይችላሉ። ምንድን ነው እነሱ? ዋና ዋናዎቹ በጥቃቅን ወንጀሎች ላይ መዘውተር፣ ጥቃቅን ወንጀል ነው የተባለውን ነገር አዘውትሮ መስራት፣ ሁልጊዜ ከሰራው ላ ሰጊረተ መዓል ኢስራር፣ እነሱን መደጋገም፣ እነሱን አቃሎ ማየት፣ እባክህ ደግሞ ይሄ ወንጀል ሆኖ ነው እንዴ እያልክ በወንጀሎች መኩራራት፣ እነዚያ ሰጋኢረ ዙኑብም ቢሆኑ እነሱ ሰርተህ ልታፍር ሲገባ ችግር አለበት ይሄ ደግሞ እንዳውም ይሄ እንደ በላይነት ማየት ወይም ወንጀሎችን ግልጽ አድርጎ በይፋ በአደባባይ መስራት። ብዙ ሰዎች እንደዚህ ያደርጋሉ። ወንጀሎችን ጥቃቅን ናቸው በሚል በዚህም ደግሞ እያሉ አጉልተው ሰው ፊት ይሰሩታል። ከሁሉም ወንጀሎች ተውባ ማድረግ ይቻላል። ፀሐይ በመግቢያ እስካልወጣች ወይም የተውበተኛው ሩህ ጣረሞት ላይ እስካልሆነች ድረስ ተውባ ማድረግ ይቻላል። በሩ ክፍት ነው። ተውባ ተቀባይነት እንዲኖረው ወሳኝ መስፈርቶች አሉት። እነሱም ሶስቶች ናቸው ዋናዎቹ። አንደኛው ወንጀሉን መተው ነው። ራሱን ወለድ ላይ ካለህ፣ ባንክ ላይ ተዘፍቀህ ከሆነ ዛሬውኑ ጀምረህ እጅህን አውጣ። ስርቆት ላይ ካለ ዛሬውኑ ጀምረህ ከስርቆት ነፃ ሁን። ሐሜት ላይ ከሆንክ ዛሬውኑ ሐሜት አቁም። ወንጀሉን ማቆም ነው። ሁለተኛ ባለፈው ነገር መጸጸት ነው። ባለፈው ነገር ላይ መጸጸት ያስፈልጋል። ለምን ይሄን አረኩ እያልክ። ሶስተኛው ወደፊትም ላለመመለስ ቁርጥ ውሳኔ ማድረግ የግድ ይላል። ከዚህ በተጨማሪ ወንጀሉ ከፍጡር ጋር የተያያዘ ከሆነ፣ ከፍጡር ጋር ማለት ከሰው ጋራ፣ ያ ጥፋት የሰራኸው ሰው አምተህ ከሆነ የሰዎችን ንብረት ወይም መብታቸውን መመለስ ወይም ከነሱ አፉታ ማግኘት ነው። ከሁሉም ወንጀሎች ተውባ ማድረግ የሚፈለግና የተፈቀደ ነው። ፀሐይ ከመግቢያዋ እስከምትወጣ ወይም ሩህ ጉሮሮውን እስከምትተናነቀው ድረስ የተውባ በሩ ክፍት ነውና እንዳያመልጣችሁ። የቶበተ ሰው ተውበቱ ትክክለኛ ከሆነ ወንጀሉ ከብዛቱ አንጻር ሰማይ ቢደርስም መጥፎ ስራው ወደ መልካም ነገር ይለወጥለታል። እንዲያውም ሱብሓነላህ፣ ይህ ትልቅ እድል ነው። አንተ ትክክለኛ ተውበተኛ ሁን እንጂ ወንጀልህ ሰማይ ቢደርስ አላህ ስብሓነሁ ወተዓላ ወንጀልክን በወንጀል ክብደቱ አልቀበልህም ሳይሆን የሚልህ እንዲያውም ኡላኢከ ዩበድሉ ላሁ ሰይአቲሂም ሐሰናት ነው። ሰዎች ወደ አላህ ንስሐ ከመግባት አኳያ አራት አይነት ናቸው። አንደኛው እስከ መጨረሻ ድረስ ቶብቶ የሚቀጥልና ሰዎች ሊጠነቀቁት ከማይችሉትን ጥቃቅን ስህተቶች በስተቀር ወደ ነበረበትም ሆነ ወደ ሌላ ወንጀል የማይመለስ ክፍል ነው። ይህ ተግባር እስቲቃማ ይባላል። ይህንን የታደለ ሰው ሙስተቂም ይባላል። ይህን የፈጸመ ሰውም ትክክለኛ ንስሐ የገባ ይባላል። ይህ አይነት አቋም ያላት ነፍስ የተረጋጋች ነፍስ ትባላለች። አነፍሱል ሙጥመኢና ትባላለች። ይሄ ነፍሱል ሙጥመኢና ወንጀል ያልሰራ ማለት አይደለም። ከወንጀሉም ቢሆን ቱብት ብሎ መልሶ የትኛውን ቦታ ላለመገኘት የመጨረሻ ቆርጦ ያለ ነው። አላሁመ ጀዐልና ሚንሁም። ሁለተኛው ክፍል ደግሞ መሰረታዊ የአምልኮ ተግባሮችን እየፈጸመ ሆን ብሎ ሳይሆን በልዩ ልዩ ወንጀሎች ይዘፈቃል። ሆኖም በተሳሳተ ቁጥር ራሱን ይወቅሳል። ይህ አይነት አቋም ያላት ነፍስ ራሷን ወቃሽ ትባላለች። النفس اللوامة لا أقسم بيوم القيامة ولا أقسم بالنفس اللوامة ያላት አላህ። ሶስተኛው የተወሰነ ጊዜ ቶብቶና ቀጥ ብሎ ከጊዜ በኋላ በአንዳንድ ወንጀሎች ላይ ይወድቃል። በጥቂት ወንጀሎች ላይ ቢጠቃም ብዙ ወንጀሎችን ተቋቁሞ ያልፋል። ወንጀሎቹንም እንደፈጸመ ይጸጸታል። ወደፊት ላለመመለስም ቃል ይገባል። ይህ አይነት ነፍስ ደግሞ ተጠያቂነቱ ያላት ነፍስ ትባላለች። ብናት እሷ النفس الأمارة بالسوء። ይህ አይነቱ ሰው በማዘግየቱና ነገ ዛሬ በማለቱ መጨረሻ አደጋ ላይ ያለ ነው። ምክንያቱም ሳይቶብት ሊሞት ይችላልና ነው። የተግባሮች ምንነት የሚወሰነው ከመጨረሻው አኳያ ነውና ነው። አራተኛ የተወሰነ እድሜውን ቶብቶ ከዚያ በኋላ በልዩ ልዩ ወንጀሎች ሰምጦ የሚዘፈቅ ነው። ከዚያም በስህተቱ የማይጸጸትና በጥፋቱ የማያምንም ነው። ይህን አይነት ነፍስ ያለው ሰው ባለመጥፎ ነፍስ ይባላል። ይህንን ነፍስ ነው النفس الأمارة بالسوء የሚባለው ማለት ነው። ሶስተኛዋ የምትባለው النفس اللوامة النفس المسؤولة النفس المسؤولة ትባላለች አለ። በኃላፊነት የምትጠየቅ ነፍስ ማለት ነው። ስለዚህ ተውበት ይህን ያህል ነው። እንግዲህ ለተውበት ምን ያህል ሰዎች ሊዘጋጁ እንደሚገባቸው ይህንን ነው በደንብ ማጤን የሚያስፈልገው። ሲድቅ ከልብ ተግባሮች መካከል በሶስተኛ ደረጃ የምናየው ነው። እዚህ ላይ አሁን ስድቅ እውነተኝነት ማለት ነው። እውነተኝነት ይህ ተግባር የተግባሮች ሁሉ ምንጭ ነው። ሲድቅ የሚለው ቃል በስድስት ነገሮች ላይ ይታያል ወይም ይቻላል፣ ሊታይ ይችላል። በአንደበት ላይ እውነተኝነት፣ አንደበቱ እውነት ነው። በአስተሳሰብ ላይ አስተሳሰቡ ሲድቅ ነው ሊባል ይችላል። በውሳኔው ላይ፣ በውሳኔ ላይም ሳዲቅ ነው ይባላል። ቃል በመፈጸም ጊዜ፣ ቃል የገባውን በመፈጸም ጊዜ። አምስተኛው በተግባር ጊዜ፣ ይህ ተግባሩ ከውስጡ ጋር መጣጣሙ ነው። ይህ ምሳሌው በሶላት ውስጥ የሚታየው ኹሹዑን ይመስል ነው። ስድስተኛው የዲን ተግባራትን በሙሉ በመተግበር እውነተኛ መሆን ነው። ይህ ደረጃ ደረጃዎች ሁሉ ከፍተኛው ደረጃ ነው። ምሳሌውም አላህን ስብሓነሁ ወተዓላ በመፍራት፣ ከሱ ተስፋ በማድረግ፣ እሱን በማክበር፣ ዱንያን ችላ በማለት፣ ቀደርን አሚን ብሎ በመቀበል፣ በአላህ ስብሓነሁ ወተዓላ ላይ ብቻ በመመካት፣ አላህን በመውደድና በሌሎቹም ልባዊ ተግባራት ሁሉ ሊገለጽ የሚችል ነው። እናም በእነዚህ ሁሉ እውነተኛ የሆነ ሰው ትክክለኛው እውነተኛ ማለት እሱ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲሳቸው እውነተኛ ሁኑ አሉ። እውነተኛ ሁኑ፣ እውነተኝነት ትልቅ ነው አሉ። አለይኩም ቢስድቅ አሉ። እውነተኝነት ወደ መልካም ተግባር ይመራል። መልካም ተግባር ደግሞ ወደ ጀነት ያደርሳል። የሰው ልጅ አላህ ዘንዳ በአላህ ስብሓነሁ ወተዓላ ዘንድ በእውነተኝነት እስከሚመዘገብ ድረስ እውነቶችን በማውራትና ለእውነቶቹ በመታገል ሳይወገድ ይቀጥላል። ላ የዛሉ ረጁሉ የስዱቁ ወየተሐረ ስድቅ ሐታ ዩክተበ ዒንደ ላህ ስዲቃ። እውነቱ የተደባለቀበት ሰው ከዚያም በትክክል የፈለገ ብዙውን ጊዜ አላህ ይሰጠዋል። ባይደርስበትም አላህ ይቅር ይለዋል። የዚህ ተቃራኒው ውሸት ነው። ውሸት በመጀመሪያ ጊዜ በምላስ ላይ ነው የሚንጸባረቀው። ከዚያም የምላስን ተግባር እንዳበላሸ ሁሉ ወደ መላ አካሉ ይሰራጭና ተግባራቱን ሁሉ ያበላሻል። ከዚያም ሁሉ ተግባሩ ሁሉ የተበላሸ ይሆናል። ላ የዛሉ ረጁሉ የክዚብ ወየክዚብ ወየተሐረ ልከዚብ ሐታ ዩክዘበ ዒንደ ላህ ከዛባ። ሶስተኛው ወላ አራተኛው የልብ ተግባር ስንት ነው? ከልብ ተግባራት አንደኛው ንያ ነው። ሁለተኛው ተውባ ነው። ሶስተኛው ሲድቅ ነው። አራተኛው ደግሞ አላህን መውደድ ነው። ወይም መውደድ የልብ ተግባር ነው። እንግዲህ መውደድ የልብ ተግባር ከሆነ መውደድ ላይ ኢስላም የሚፈልግብን ማን ነው? አላህን መውደድ፣ ነቢዩን ዓለይሂ ሰላቱ ወሰላም መውደድ፣ ሙእሚን ወንድሞቹንና እህቶቹን መውደድ። የእምነት ጣዕም እነዚህን ካገኘ፣ ሶስቱ ካገኘ በአላህ ስብሓነሁ ወተዓላ ዘንዳ የእምነትን ጣዕም አገኘ ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ሶስት ነገሮች በውስጡ ያሉለት ሰው ሁሉ በእነሱ የእምነትን ጣዕም አግኝቷል አሉ። አላህንና መልእክተኛውን ከነሱ ውጭ ከሆኑ ሁሉ አብልጦ መውደድ አንድ፣ ሰውን ሲወድ ለአላህ ስብሓነሁ ወተዓላ ብቻ ብሎ መውደድ ሁለት፣ አላህ ከክህደት ነፃ ካደረገው በኋላ ወደ ክህደት መመለስን ወደ እሳት እንደ መወርወር ያህል መጥላት ናቸው ብለውናል ነቢ ዓለይሂ ሰላቱ ወሰላም። ኧረ በጣም ነው እኮ ከባድ ነው። ثلاث من وجدهن وجد حلاوة الإيمان يكون الله ورسوله أحب إليه مما سواهما። በጣም ደስ የሚል ነገር አይደል? وأن يحب المرء لا يحبه إلا لله وأن يكره أن يعود في الكفر بعد أن أنقذه الله كما يكره أن يقذف في النار። የውዴታ አትክልት በልቡ የተተከለለትና ይሄ የውዴታን አትክልት በውስጡ የተከለ ሰውና የዘራ ከዚያም በኢኽላስና ነቢዩ ሰለላሁ ዐለይሂ ወሰለም በመከተል ውሃ ያጠጣ እንደሆነ የፍሬ አይነቶችን ታፈራለታለች። በአላህ ፍቃድም በየጊዜው ፍሬ ትሰጠዋለች። ማፍቀር አራት አይነት አለው። ማፍቀር እንዲህ በቀላሉ አይታይም። አንደኛው አላህን መውደድ ነው። እሱም የእምነትህ ዋና መሰረት ነውና ሁልህም ልታስብበት ይገባል። ሁለተኛው ለአላህ ብሎ መውደድና ለአላህ ብሎ መጥላት ነው። ይህም ግዴታ ነው። ለአላህ ስብሓነሁ ወተዓላ ብሎ መውደድና አልሑቡ ፊላህ ወልሑቡ ወልቡግዱ ፊህ ሚነል ኢማን። ሶስተኛው ከአላህ ጋር መውደድ ነው። ይህም ከአላህ ጋር ሌላን ማጋራት ነው። ይሄ አሽርኩ ፊል መሐባ የሚባለው ነው። ይህም አጋሪዎች አምላኮቻቸውን መውደዳቸውን ይመስል ነው። ይህ ክፍል የሽርክ ዋናው ምንጭ ነው። አራተኛው የተፈጥሮ ማፍቀር ነው። እሱም አባቶች ልጆቻቸውን፣ ልጆች አባቶቻቸውን፣ ባል ሚስቱን፣ ሚስት ባሏን፣ ሰዎች የተለያዩ እንትናን መውደድ ነው ይመስል ነው። ይህ ክፍል የተፈቀደ ነው። አላህ እንዲወድህ ዱንያን ችላ በል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኢብኑ ማጀህ በዘገቡት ሐዲስ ዱንያን ችላ በል አላህ ይወድሃልና ብለዋል። አምስተኛው ተወኩል ነው። ተወኩል መመካት ማለት ነው። በአላህ ስብሓነሁ ወተዓላ ላይ ብቻ መመካት። የሚፈለጉትን ለማግኘት ከጠሉት ለመጠበቅ በአላህ ከማመንና ምክንያቶችን ሁሉ ከመፈጸሙ በኋላ ወደ አላህ መጠጋትና በአላህ ላይ መመካት የመጨረሻው መፍትሄ ነው። የምትፈልገውን ሁሉ ለማግኘት ከምትጠላው ሁሉ ለመጠበቅ አላህ ያዘዘህን ሰበቦችን ሁሉ ስራና በአላህ ስብሓነሁ ወተዓላ ያለህን እምነትና ተወኩል ጠንከር አድርግ። ልብን ወደ አላህ አለማስጠጋት ተውሂድን ይነካል። ምክንያቶችን አለመፈጸሙ ደግሞ ምክንያቶችን ሳትፈጽም በመቅረትህ የአእምሮ ችግር መኖሩን ያመለክታል። የተወኩል ቦታው ሰዓቱ ከተግባሩ በፊት ነው። ተወኩል የየቂን ውጤት ነው። ክፍሎቹም ሶስት ናቸው። ተወኩል ለሶስት ይከፈላል። ተወኩል በሶስት ይከፈላል። አንደኛው ግዴታ የሆነው ተወኩል ነው። እሱም አላህ ስብሓነሁ ወተዓላ ብቻ በሚችለው ነገር ላይ ለምሳሌ በሽተኛን ለማዳን ይመስል በአላህ ብቻ መጠጋት ግዴታ ነው። ሁለተኛው የተከለከለው ነው። ለሁለት ይከፈላል። እሱም አንደኛው ታላቅ ሽርክ ውስጥ የሚያገባው ሲሆን እሱም ሁሉን ነገር ምክንያቶች ላይ ብቻ ማያያዙን ምክንያቶች ብቻቸውን ውጤት ያመጣሉ ብሎ ማመን ነው። ለአነስተኛው ሽርክ ሲሆን እሱም ቀልቡን ምክንያት ከመሆን አልፎ ሌላን ነገር ሊያደርግ ይችላል ብሎ ማመን ነው። ሶስተኛው አንደኛው ግዴታው ነው። ሁለተኛው የተከለከለው ተወኩል ነው። ሶስተኛው ደግሞ የሚፈቀደው የተወኩል አይነቶች ሲሆኑ አንድ ሰው ሌላው ማድረግ በሚችለው ነገር ሌላው ማድረግ በሚችለው ነገር ለምሳሌ መሸጥ፣ መግዛት በመሳሰሉ ነገሮች መወከልና ሌሎችም ምሳሌ ናቸው። ሆኖም በአላህ ላይ ከዚያም በአንተ ተመካሁ ሆኖም በአላህ ላይ ከዚያም በአንተ ተመካሁ አይባልም። በዚህ ተግባር ላይ ወክያለሁ ነው የሚባለው። ምክንያቱም የተወኩል ትልቁ ፋይዳው አድራጊው አላህ ስብሓነሁ ወተዓላን ብቻ መሆኑን ነው። በአንተ ላይ ተመካሁ አይባልም። አንተን ወክያለሁ ማለት ይቻላል። በአላህና በአንተ ላይ ተመክቻለሁ ግን ወደ ሌላ ነገር ሊወስድ ይችላል ነው። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። ሌሎችም የልብ ተግባራቶች እናያለን። ለዛሬው ግን እዚህ ይበቃናል።
والسلام عليكم ورحمة الله وبركاته.
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له